በደንብ ተናገሪ። Of course እናገራለሁ። ዝም ስል የጀርመን መንግስት መድኃኒት ወቅተዋት ነው ዝም የምትለው ይሉኛል። ስናገር ደግሞ ተናጋሪ ናት ይላሉ። እንዲህ በአሽሙር እኮ እየተቀጠቀጥኩ እኮ ነው። እሰማለሁ እኮ የምሰደበው። ምን ሆናችሁ ነው? ማንም ማንም አልረዳኝም። ማንም ሰው እኔን የረዳ የለም። ስዝናና በብሬ በብሬ ነው ምዝናናው። እያንዳንዱ ሁላችን እኩል መንግስት ብር አስገባልን፣ ወጥተን ተዝናናን፣ አለቀ። ያ እንጂ ማንም ለማንም አያኖረውም። ምን አስባችሁ ነው? እኔ አያ ጅቦ ጅቦዬን አግባ ወዴ ወዴ ያልኩት እኮ ልብስ ገዝቻለታለሁ። እኔ በቂ ልብስ አለኝ። ልብስ ማለት ነው ጀርመን ሀገር ላይ ነፍ ልብስ አለኝ። ዞ ተለብሶ ማያልቅ ልብስ አለኝ። ማንም አይገዛልኝም ለእኔ ልብስ ሲጀመር ማለት ነው። አይደለም ይሄ ዛራ ገብተሽ በ20 ዩሮ በ15 ዩሮ የምትለቃቅሚው ልብስ እዚህ ሀገር ማንም ሁሉ እኩል ነው የሚኖረው። እንዴ ሁላችን እኩል ነን የምንኖረው። ማንም የበላይ የለም የታች የለም። የመንግስት ቤት ሁላችን እንኖራለን። ሁላችን የመንግስት ጡረተኛ ነን። እንዲያውም አሁን እኔ ከመንግስት ወጥቻለሁ። ራሴ የራሴን ነው የምሰራው። ቆየሁ ከወጣሁ ከመንግስት፣ የራሴን ነው የምሰራው። ደግሞ ታጎኛላችሁ፣ ሁሌ ይሰራሉ። እኔ አዎ በስራ ነው የምተዳደረው። የድሮ ቤትሽ ለቀቅሽው? ኧረ እሱ ነው ያለው፣ አልለቀኩትም። እንዲህ 12 አመት እኮ ነው የኖርኩት እዚህ ቤት። ቤኖ thank you so much ጎበዝ ፍርዬ ቢንየሽ ብን መቅዲ የኔን ቆንጆ ሚሚኪን አመሰግናለሁ። ኤጋል ኤንግል ኤንጅል ኤጋል yeah ጎበዝ በርቺ። እሺ እና እዛ የምትሰሙትን መጣችሁ ለእኔ አትንገሩኝ። Because እኔ መስማት አልፈልግም። የጠላት ወሬ፣ የጠላት ስድብ። ማሚ ማሚ የኔ ቆንጆ የጠላት ስድብ፣ የጠላት ወሬ፣ የጠላት ስም ማጥፋት አልፈልግም። ማንም ወዶኝ አልመጣም። ሲጀመርም የመጡት ማረፊ ላይ thank you የኔ ቆንጆ የመጡት እያንዳንዷ የፍሬን ውድቀት ለማየት፣ ውድቀቴን ለማየት፣ ኑሮዬን ለማየት ነው እያንዳንድሽ የመጣሽው እንጂ ወይ ልትረጂ ወይ ጥሩ ነሽ። ጥሩ ልብ እንኳን ቢኖራቸው እኮ ምድረ ሰይጣን ልባቸው እኮ የሰይጣን እኮ ነው። ይቀልዳሉ እንዴ? ውድቀቴን እንጂ ዛሬ ቆሜ መሄዴ አንገብግቦሻል። ዛሬ መቆሜ ተንገብግባቸዋል። ይሄ ነው ችግሩ። ወድቄ ወድቃ ለምን አልቀረችም? ለምን አላበደችም? ይሄ ነው። ሌላ ምንም ምንም የለውም። እኔ ደግሞ እናንተ እንደምትሉት አልወድቅምም። እብድ የምትሉ ለራሳችሁ እብድ ሁላ ስታብዱ የምትውሉት እናንተ፣ እኔ ስሰራ ምውለው እኔ፣ የምታብዱት እናንተ። ይሄ ነው ያለው ነገር። ያው camera off ለምን ውድቀቴን ፈልገው እመቤቴን። እኔ ሆስፒታል ገብቼ ቤቴን ቀርጸውታል። ቤቴ እኮ ምንም አይታችኋል። እኔ አላፍርበትም። በቦክስ ነው የመታሁት። ቴሌቪዥኑን በቦክስ መታወት፣ ግድግዳውን መታወት፣ አለቀ። ልጆቼ በዛ ሰዓት አባታቸው ይዟቸው ስለሄዱ እኔ ራሴ ራሱ አላውቅም ነበረ ምን እንደማድረግ ማለት ነው በዛን ሰዓት ላይ። Of course ማናት የኔን ጓደኝነት ፈልጋ የመጣችው? ማንም አይደለችም። ማንም የእኔን ውድቀት የምትፈልጊ፣ ሚዲያ ላይ እንድመጣ ማትፈልጊ፣ ሁሌ ከሰው በታች እንድኖር የምትፈልጊ፣ እኔ ነኝ አለቃ ባይ no፣ የሰው አለቃ የለውም። ሁላችን እኩል ነን። ሁሉ ሰው እኩል ነው በዚህ ምድር ላይ። ማንም ማንም የሚበልጥ የሚያንስ የለም። እናቴ ትሙት እንዴ! ወርቄ አሁን ትሰድበኛለች። ወርቄን የምታሰድበኝ ማለት ነው። አውቃለሁ ማን እንደሚያሰድበኝ። እየተመካከሩ ነው የሚሳደቡት። ግን እኔ ከእሷ ጋር አልነጋገርም። Because አልፈልግማ እንዴ እኔ መልስ የምታልሰጥም ለማንም። ማዳሜ ሁልሽም ጡረተኛ ነሽ እዚህ ሀገር። ማንም ማንም ከማንም የሚበልጥ life የለሽም። ሳልባጅሽን እየሰበሰብሽ በ10 ዩሮ ሳልባጅ መቀያየር ማለት እኮ ህይወት መቀየር አይደለም። ህይወት ለመቀየር መጀመሪያ የራስሽን መስመር መያዝ አለብሽ። መስመርሽን መያዝ፣ ከዛ በኋላ ህይወትሽ ይቀየራል። በባዶ አይደለም። 24 ሰዓት ሚዲያ ላይ ቁጭ ብሎ እኔ ነኝ አለቃ፣ እኔ ነኝ ልብስ ምገዛለት፣ እኔ ነኝ ማበላት። የት ነው የበላሁት? የት ነው የጠጣሁት? በብሬ ተዝናንቻለሁ። አለቀ።
ሉላ የኔ ቆንጆ፣ የሰልባጁን ቦታ ንገሪኝ፣ መጠን አሳያችኋለሁ። ወስጄ እያንዳንዱን አሳያችኋለሁ። ታውቁኛላችሁ፣ እኔ ችግር የለብኝም። Yeah፣ እና ይደብራል። በግድ ፍሬ ተናጋሪ ህዝቡ እንዲጠላኝ የሚደረገው ነገር በጣም ያሳፍራል። ሲጀመር መርሃዊ የድሮ ጓደኛዬ፣ 10 አመት ጓደኝነታችን ገባችሁ። እኔ እዛም እዛም እያልኩ ሳይሆን ጓደኛዬን ማጣት አልፈልግም። ለምንድን ነው ማጣው? ማንም ይቀር ወንዶቹ ጋር መጣላት አልፈልግም። Because ወንዶቹ ጓደኞቼ ናቸው። Yeah፣ ወተት ቢታ አይ no፣ እንደዛ አይደለም። Yo ዜግዬ thank you። እኔ ውድድ ነው ማለት።
ከነኪ ሞተር ነው ይሄ platform፣ ያለበለዚያ አትምጪበት። እንደዛ ነው፣ ጆካ ነው። ማንም ምንም አንቺ አይነካሽም። ቸሩ መድኃኒዓለም እያለ ማንም አይነካሽም። ሁሉም ጆካ ነው ልንገርሽ። እና ልጆችሽን መድኃኒዓለም ይሰጥሻል። አንቺም ያለው ልጆችሽን የምታገኝበትን ነገር ከሚዲያውም ራቅ ብለሽ ጸሎት እያረግሽ በተለያየ መንገድ ራስሽን ትምህርት እየወሰድሽም ቢሆን ማድረግ ነው። እሺ እህቴ፣ እንዳይደብርሽ። በጣም የምወድሽ ደግሞ።
አመሰግናለሁ በጣም የኔ
Perfect አነጋገር በጣም ትችላለህ brother። እግዚአብሔር ይስጥህ።
ሰላም ሰላም፣ እንዴት አመሻችሁ?
ቦስተን ሀገር።
ፍሬ ትችላለች።
አለሁኝ።
Take care.
ሰላም ነው። እንዴት ናችሁ? ደረግ አንድ ሰው አንድ እናት ለልጇ የምትከፍለው ዋጋ ከፍለሻል። ገባሽ? በዛ ሰዓት ሁላችንም አብረንሽ አልቅሰናል። ልጆች አሉ፣ እኔ ልጆች አሉኝ። የሰው ልጅ ላይ ፊት ብሎ የሚወጣ፣ የሰው ልጅ በክፉ አይኑ የሚያይ፣ የራሱ ለልጆቹ ክብር የሌለው፣ ለልጁ respect የሌለው፣ እኔ ላጠፋ እችላለሁ። እኔ ማንም ምንም ሊለኝ ይችላል፣ ግን ዘሎ ልጅ ጋር የሚሄድ በጣም ብልግና ነው። ትናንት ባገዙሽ ዛሬ ሊያሸማቅቁሽ የሚፈልጉ ከሆነ የምትኖሪው አንድ ሀገር ላይ ነው የምንኖረው። ምንም አይነት መልስ አትስጪ። ማርያምን ነው የምልሽ። Record ሽን ብቻ ይዘሽ ለፖሊስ መስጠት ትችያለሽ። እኔ በዛ የገባሁት መራይ እየደወሉ ሲያስፈራሩት ነበር። ስልክ ቁጥሩ ወጥቷል ተባለ። እዚህ ሀገር ላይ ዛቻ በህግ ያስጠይቃል። የተላከው ብቻ ሳይሆን፣ የደወለና የዛተ ብቻ ሳይሆን ላኪው ራሱ በህግ ይጠየቃል። እዚህ ሀገር ላይ ማንም ማንንም ማስፈራራት አይችልም። ኢትዮጵያ አይደለም ያለ ነው ማለት ነው። ኢትዮጵያ ላይ አፍነው ግደለው ቅበረው ሊባል ይችላል። እዚህ ሀገር ከዜጋው ጋራ እኩል አፋችንን ከፍተን መብታችንን አስከብረን ነው የምንኖረው ማለት ነው። ማንም ሊያስፈራራን 20፣ 30፣ 40 ስለቆየ ማንም ሊያስፈራራ አይችልም። ማርያምን ነው የምልሽ። ምንም ነገር አንድ እናት ለልጇ የምትከፍለው ዋጋ ከፍለሻል። ልጆችሽ አባታቸው ጋር ናቸው። መንግስት አይደለም የወሰደብሽ። ገባሽ? የምታደርገውን ነገር አድርገሻል። ዋጋ ነው የከፈልሽው። ብዙ ኢትዮጵያኖች አብሮሽ አልቅሰዋል። ገባሽ? ዛሬ ግን ባለፈው ነገር ዛሬ ሊያሸማቅቁሽ ከመጡ የአንድ ሰው private social media ላይ መጥቶ ማንም ሊያወራ አይችልም። የአንቺን private እዚህ አምጥታ መታወራ ከሆነ ማንም ይሁን ማን ለምን እኔ አልሆንም? ለምን የእናትሽ ልጅ አትሆንም? አሳልፈሽ ስጪ። ማንንም አትለማመጭ። እዚህ ሀገር ላይ ተከባብረን ነው የምንኖረው። ማንም ማናችንንም አያኖረንም። ሁላችንም እኩል ነው የምንኖረው። 40 ዓመት የቆየውም 20 ዓመት የቆየውም ትናንት መጥቶ ጀርመን ሀገር ላይ ረግጦ የገባውም እኩል ላይ የሚኖረው። ለዛ መራይም ብትሆን ማንም ደውሎ አንተ ትዕግስተኛ ነህ፣ ደውሎ እያስፈራሩ አሳልፈ ያለመስጠት ዋጋ እየከፈልክ ነው ያለኸው። ለዛ አንዳንዴ ሰዎችን ስታከብራቸው እንደ ፍራቻም የሚቆጥሩ ሰዎች አሉና ፍርዬ ሁላችንም ከአንቺ ጋር ነን ያለነው። አንድ እናት የምትከፍለው ለልጇ ዋጋ ከፍለሻል። ምንም ምን ነው ታውቂያለሽ፣ ማንም ነገ ቢታመም ልርዳ ቢል፣ አንድ ሴት ታማ ወይ ወልዳ ልርዳሽ ብላ ብትሄድ ማንም አያሰጋትም። ምክንያቱም ገመና ይዞ ወጥተው ነገ ሲጣሉ አደባባይ ላይ social media ላይ መሰጣት ከሆነ ማለት ነው። ለዛ ሁላችንም በትናንቱ የሚያሸማቅቅሽ ሰው ካለ እራሱ ሊያፍርበት ይገባል። ለዛ ምንም የሚያሳፍርሽ ነገር የለም። ምንም ያደረግሽ ነገር የለም። ለልጅ የምትከፍይው ነገር ነው የከፈልሽው።
አዎ፣ በጣም ነው የማመሰግነው።